ያኔ ዙም ዝናቡ
ኧረ ዝናቡ ከመታኝ
በቃ እንቃዲ
እንዳለ ይዘሻት ግቢ ማዛ እንትኑ ላይ አድርጊያት። ሲያናድድ።
ነይ በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሁላችሁንም ሰላም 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 ብያለሁኝ። እንግዲህ ማለት ነው ቡና እየጠጣሁ ነው። ኑ ቡና ጠጡ አብራችሁ። እንግዲህ ማለት ነው ግቢ ውስጥ ቡና እየጠጣሁኝ ነው። የወሎ ቡና ብዙ ሰዎች የሆነ ጊዜ ላይ እንግዲህ ማለት ነው አጠር ያለች መልእክት ላስተላልፍ ነው የመጣሁትኝ።
ከዚህ በፊት እዛ በነበርኩበት ሰዓት ሰንዓ ማለት ነው ወደ ሀድረሞት አካባቢ ምናምን ሂጄ ነበር እና ስለ ሀድረሞት የሆነ የባህል አገራቸውን ምናምን እያሳየው ነው ቀርጬ አስተላልፌ ነበረ። በቃ እንጂ የሰው ሀገር ነው ወይ የምታሳይን ሀገርሽን እንደማስተዋወቅ ምናምን የሚል ብዙ comment አይቼ ነበር። እና ያው እንግዲህ አይደለ ያው ሲመች ሲሆን አይደለ ሁሉም ነገር ደስ የሚለው። እንግዲህ ደግሞ አላህ ፈቅዶ በአላህ ፍቃድ አገሬ ገብቻለሁኝ። ቤተሰቦቼን በሰላም አግኝቻለሁ። አልሐምዱሊላህ። እንግዲህ ይህንን ለምትመኙ ሁሉ አላህ ከቤተሰቦቻችሁ ጋር አላህ ያገናኛችሁ፣ አላህ ያጣግባችሁ ነው የምለው ማለት ነው። በመቀጠል እንግዲህ ማለት ነው ይሄው ደስ የሚል አየር አለ፣ ደስ የሚል ወደ እናንተ መጥቻለሁኝ ማለት ነው። እሱም ማለት ነው እንግዲህ ሰሞኑን ዘወር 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 እያልኩኝ ያየሁትን የአየር ንብረት እንግዲህ ማለት ነው ደሴ ዙሪያ እንዴት ምን ይመስላል፣ ደሴ እንዴት ናት፣ ወሎ እንዴት ነው የሚለውን ይዤላችሁ መጥቻለሁኝ ማለት ነው። የተለያየ እንግዲህ ነገሮች አሳይቻችኋለሁ። ማሻላ የደረስኩበት ጊዜ በጣም ደስ የሚል መስከረም ገብቶ ነው የገባሁትኝ እና እዚህ በጣም ደስ ይላል። ሁሉ ነገሩ አረንጓዴ፣ አደይ አበባ አሳይቻችኋለሁ ማለት ነው። የወሎ የባህላችንን አንዳንድ ቦታዎችን ምናምን አሳይቻችኋለሁ። እንግዲህ ቪዲዮውን እንዳያችሁት እና ማለት ነው እኔ በጣም በአሁን ሰዓት ላይ በጣም ደስተኛ ነኝ። አልሐምዱሊላህ ከረዥም ዓመት ቆይታ በኋላ ነው ወደ አገር የገባሁትኝ ማለት ነው። ያው ቤተሰቦቼን ደግሞ ሁሉንም ማንም ሰው ሳይጎድልብኝ ስላገኘሁኝ አልሐምዱሊላህ አላህን በጣም ነው የማመሰግነው። እንዲሁም ማለት ነው ስደት ላይ በጣም ብዙ ሰው አለ ይሄንን ጊዜ የሚመኝ፣ ይሄንን በቃ ከቤተሰብ ጋር መገናኘትን የሚፈልግ በጣም ብዙ ሰው አለና እውነት ለመናገር ለእናንተ ስደት ላይ ሁናችሁ ይሄን ነገር ለምትመኙት እውነት አላህ ያሳካላችሁና ለሀገራችሁ ለመግባት ያብቃችሁ ነው የምለው ማለት ነው። በመቀጠል ምንድነው አሁን ላይ በቃ የሆነ ጊዜ ላይ ስደትም ላይ ይሁን የሆነ ስራም ሰርተን ምናምን የሆነ ሰዓት ላይ አይምሯችን የሆነ ማረፍ የሚፈልግበት ጊዜ አለ። የሆነ በቃ አለ አይደለ በተለያዩ ሰዎች ወይ መገፋት ሊሆን ይችላል፣ ወይ መናደድ ወይ መበሳጨት ሊሆን ይችላል። የተለያየ ነገር ያጋጥመንና አይምሯችን የሆነ እረፍት የሚፈልግበት ጊዜ አለ። በቃ የሆነ ጊዜ በቃ ብቻችንን ወይ ከስልክ ራሱ ርቀን ወይም ደግሞ በቃ ከሚረብሹን ድምጾች፣ ከማይሆኑ ጓደኞችም ሊሆን ይችላል፣ ከነሱ ራቅ ብለን እንደዚህ ብቻችንን ቁጭ ብለን የምናዳምጥበት ጊዜ ያስፈልገናል እና ያ ጊዜ ለእኔ ይሄ ነው ብዬ ነው የማስበው። ያለበት ቦታ ላይ ነኝ ብዬ ነው የማስበው። ወደፊትም ለመራመድ የሆነ የተሸከምነውም አይምሯችን የተሸከመውን የሆነ ብዙ ነገሮች እነሱን ካወጣን በኋላ ነው አዲስ ህይወት ወይ ደግሞ አዲስ መንገድ፣ አዲስ ምዕራፍ መክፈት የምንችለው እና ያዛ ሰዓት ላይ ነው ያለሁት ነው የምለው። በአሁኑ ሰዓት ላይ ቆንጆ ጊዜ ከቤተሰቦቼ ጋር እያሳለፍኩኝ ነው አልሐምዱሊላህ። እና ይሄ ጊዜ በጣም ለሰው ልጅ አስፈላጊ ነው። ይሄ ቀስ ብሎ ረጋ ብሎ ማሰብ ወይም ደግሞ ወደ አዲስ ምዕራፍ ወደ አዲስ መንገድ ለመሄድ ይረዳናል ማለት ነው። እና ከዚህ ጊዜ እኔ በጣም የተጠቀምኩት ነገር ምንድን ነው? ራሴን በምችለው አቅም በጣም ራሴን እያዳመጥኩ ነው ያለሁት። ራስን ማዳመጥ ደግሞ ከምንም በላይ ዋናውና አስፈላጊው ነገር ነው። የሰው ልጅ ራሱን ካዳመጠ ነገ ወደፊት ወዴት መሄድ እንዳለበት መንገዱን ክፍት እንዲሆን ያደርግለታል ማለት ነው። እና ግን ዝም ብሎ መሄድ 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 ብቻ ከሆነ አንድ መጨረሻ ላይ ሳንደርስም መድከም አለና ያ ነገር እንዳይሆን ይረዳናል። በጣም ብዙ ነገር ጠቅሞኛል። ይሄ የእረፍት ጊዜ ከስራም ከማይሆን ነገሮች በሙሉ የሆነ ራስን ገለል አድርጎ ራስን ማዳመጥ ማለት ነው። በጣም ትልቁና አስፈላጊው ነገር ነው። በመቀጠል እንግዲህ ማለት ነው በህይወቴ የነበሩ በጣም ላመሰግናቸው የምፈልግ ብዙ ሰዎች አሉ። በምክርም አይዞሽ በማለትም ተስፋ በመስጠትም ምናምን አብረውኝ የነበሩ በጣም ብዙ ልጆች አሉና እነሱን በጣም ማመስገን እፈልጋለሁኝ። እንዲሁም ማለት ነው በቃ ከቤተሰቦቼ ጋር እንድገናኝ በቃ ሀዘኔ ሀዘናቸው የሆኑ ጓደኞች አሉኝ። በቃ ቤተሰቦችሽን ብታገኚ ምናምን እያሉ የሚሉኝ ማለት ነው። እነሱን በጣም አመሰግናቸዋለሁ። ምክንያቱም ሲያጽናኑኝ ነበረ። አይዞሽ በቃ ታገኛቸዋለሽ ምናምን። ይሄ በነገራችን ላይ የሆነ በየአመቱ ሂዶ ለሚመጣ ሰው ምናምን ይሄ ነገር ብዙ የሚካበድ ነገር ላይሆን ይችላል። ለእኔ ግን አንደኛ የረዥም አመት ጥያቄ ነበረ። በቃ በተለያየ መንገድ እኔ ቶሎ አልተመለስኩም ወደ ሀገር፣ ቤተሰቦቼን አላየውም እና ረዥም ጊዜም ስለነበረ በቃ ያ የቤተሰቦቼ ናፍቆት ያለውን ድጋሚ እንደገና ደግሞ ሌላኛው ነገር ደግሞ ሞት የሚባል ነገር አለና ሞት ሀቅ ነው፣ ሁላችንም እንደምናውቀው። አላገኝም ይሆን ወይ ደግሞ እኔ የሆነ ነገር ይፈጠርብኝና አላገኛቸውም በቃ የሚል፣ ምክንያቱም ሁለት ጓደኞቼን ሙተው እነሱ ተቀብረው ነው እኔ የመጣሁት ወደዚህ። እና እንዴት ነው ከእነሱ ጋር ራሱ የነበረን ህልም ወደፊት ገና በጣም ወደ ረዥም ዓመት የረዥም ዓመት እቅድ ነበር። የሰው ልጅ ስላቀደ ብቻ እቅዱ ይሳካልን ብቻ ሳይሆን ግን በአላህ ፍቃድ የሰው ልጅ እቅድ ማቀድ ያስፈልገዋል። እቅዱን ደግሞ ሊሳካም ላይሳካም ይችላል። መጀመሪያ ላይ የህይወቴ መንገድ ዋናው ነገር ላይ ቤተሰቦችን መጀመሪያ የማገኘቱ እቅድ ነበር የነበረኝ። ለረዥም ጊዜ ሳቅድም ዱዓ ሳደርግም ነበረ። ግን ከምንም በላይ የአላህ እገዛ ስለነበረበት ቤተሰቦቼ በጣም ያዝኑ ነበር፣ ያለቅሱ ነበር እና ይሄ ነገር በጣም ውስጤን በጣም ረብሾኝ ነበር ከምላችሁ በላይ። በአንዳንድ ሰዎችም የምሰማው በቃ አባትሽ እያለቀሰ ነው፣ እናትሽ እያለቀሰች ነው፣ በቃ ምናምን የሚባል ነገር ይረብሸኝ ነበረ። እሱ ነገር ምንድን ነው? መቼም ማንም ሰው እናትና አባቱ ሲያለቅስ ደስተኛ የሚሆን ሰው የለም። ነገር ግን የኔ ደግሞ እዛ ጋር ላለመምጣት የማይሳካልኝ ነገር፣ እየሞከርኩ የማይሆንልኝ ነገር ምናምን በጣም ጎትቶኝ ነበር ወደኋላ። እና ግን በአላህ ፍቃድ ሁሉም ነገር ተሳክቶ ይህንን ጊዜ አላህ እድል ስለሰጠኝና ቤተሰቦችን አግኝቼ በሰላም በቃ ረጋ ብዬ የሆነ በቃ ደስ በሚል መንፈስ ስላለሁኝ በጣም ነው አላህን የማመሰግነው። እውነቴን ነው የምላችሁ። የሆነ ዱአ አድርገው መርቀው ምናምን የሸኙ ልጆች የእውነት በጣም አሉና በጣም አመሰግናችኋለሁኝ። ሀሳቤን ላካፍላችሁ ነው የመጣሁት እና ማለት ነው ውድ ቤተሰቦቼ እንግዲህ ማለት ነው ቀስ እያልኩኝ ደግሞ ስለ ሀገሬ ባህላችንን ያለውን ወግ ያለውን እያንዳንዱን የምችለውን ነገር ሁሉ አሳያችኋለሁኝ። ወደ እናንተ እመጣለሁ በሌላ ቪዲዮ ማለት ነው። ለዛሬ የነበረኝ ቆይታ ይሄንን ይመስላል። እስከዛው ድረስ እንግዲህ share፣ subscribe፣ like እያደረጋችሁ እንድትከታተሉኝ እጋብዛለሁ። በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።